ምናምን እኮ አይደለሁም፣ ግን መጥፋት አለበት። ይሄም ሰሞኑን ትንሽ ጨምሬያለሁኝ፣ እውነት ነው ጨምሬያለሁ። አሁን ደግሞ ጾመ ከኦርቶዶክስ ወገኖቻችን ጋር ጀምሬ አይደል? አዎ። እኔ ግን ቡና ጠጣለሁ እየጾምኩኝና ስጋ አሁን ከእናንተ ጋር promise በገባሁት መሰረት ስጋ፣ ወተት፣ እንቁላል ከነዚህ ራሴን ነፃ አድርጌ ከዛ ቀኑ ሙሉ ሳልበላ ውላለሁ። ቡና ግን ጠጣለሁኝ አይደል? አይደል? ሳውራ ደግሞ የምንጾመው ያው ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ስለ ዓለም ሁሉ ስለሞተልን እሱ የጾመውን አብረን እንግዲህ ለማሰብ ያህል ነው እና ለነገስታት፣ ለመንግስታት፣ ለሀገራችን፣ ለምድራችን፣ ለሀገራችን መሪዎች እንጾማለን፣ ጌታ እንዲረዳቸው ማለት ነው። ኢየሱስ ያድናል ለዘላለም። እንደምን አላችሁ? ደህና ናችሁ ወይ? ሁሉ መልካም ነው ወይ? እንዴት ነው? የኔ ቦርጭ ያሳሰባችሁ ሰዎች በእውነት አጠፋ ይጠፋልና እንደው አታሳቁኛ። ምን አይነት ልብስ ልልበስ? ምንድን ነው? እና እስቲ ቆይ ጠጋ ልበል። ትንሽ የራኩኝ መሰለኝ። በደንብ ከቦረጨችኩ አልቀረም። ቦርጬን በደንብ ይዩት። ደህና ናችሁ? ኢየሱስ ለዘላለም ያድናል። በመጀመሪያ thank you ልላችሁ ፈልጋለሁ፣ ማመስገን ፈልጋለሁኝ። ገርማችሁኛል። ለካ ኢትዮጵያዊ እንደዚህ ጥንቅቅ ያለ ጨዋ ነው። አዎ ሰላምዬ፣ ከኦርቶዶክሶቹ ጋር እጾማለሁ። አዎ እጾማለሁ፣ እጾማለሁ። Promise ገብቼ ለእንዴ አብሬ እጾማለሁኝ። ምክንያቱም የምንጾመው ለክርስቶስ እስከሆነ ድረስ በሌላ በማልስማማው ነገር አልስማማም እንጂ of course እጾማለሁ። ለምንድን ነው የማልጾመው? ለምንድን ነው የማልጾመው? ምንድን ልላችሁ ፈልጌ መሰላችሁ? የእውነት ሰሞኑን በቃ ዝም ብላችሁ አንዳንድ ጊዜ ለካ ማልቀስ አንዳንዴ ጥሩ እንደሆነ ያወኩት ችን ሰሞን ነው እና እሁድ ዕለት ነው መሰለኝ የሆነ ብቻ በማላውቀው reason I was like እንትን ሆንኩኝ። እንደዚህ የምትሆኑ ሰዎች ልትኖሩ ትችላላችሁ እና suddenly family መናፈቅ ምናምን እኔ እና ቤተሰቦቼን ቶሎ ቶሎ ነው የማየው። ቶሎ ቶሎ እሄዳለሁ፣ አገር ቤት እሄዳለሁ። እንደውም 2 ዓመት አልሆነኝም አሁን እናቴን አይቼ ከመጣሁና እህቴ አንድ እህት ታናሽ እህቴ እና አባቴን አጥቻለሁ። It's long time ago፣ ግን ልክ እንደ አዲስ ነገር ብቻ ናፈኳቸው። እሑድ ዕለት ናፈኩኝ። አስተዳደጌ ናፈቀኝ። ወደኋላ ተመለስኩ። ቤቴ፣ ቤተሰቦቼ፣ ልጅነቴ ምናምን አብረን ስንጫወት የነበረው ነገር፣ ስንደባደብ፣ ስንጣላ በቃ እና አንዴ ስስቅ ትዝታ ማለት ነው። አንዴ ሲያስቀኝ፣ አንዴ ሲያስለቅሰኝ፣ ግን እምባዬ እውነት እየሳኩም ፈገግ እያልኩም እምባዬ ግን አልቆም። እስከ ሌሊቱ 4 o'clock ድረስ አልተኛሁም ነበረ እሁድ ዕለት። I don't know, some reason ብቻ እንደዛ ሆኜ ነበር። አንዳንዶቻችሁ እውነት ነው ፋሲካ ጾም መያዣ ሲሆን ከቤተሰብ ጋር እውነት ነው እነሱ እነሱ ነገሮች ይናፍቃሉ ያደግንበት ምናምን ስለሆነ እና የሚገርመኝ ግን የገረማችሁኝ እናንተ ናችሁ። You are so sweet, sweet ናችሁ እኮ። ይሄ ሁሉ እዚህ ውስጥ አሁን መዓት ተሳዳቢ ይኖራል። ዛሬ ዛሬ የሚሰድቡኝ ብዙ ሰዎች እንደሚኖሩ አውቃለሁኝ። የገረመኝ ግን የጻፍኩት ላይ I really miss my family ምናምን ምናምን ብዬ ጻፍኩኝና lost አድርጌያለሁ። ያው የጻፍኩት አለ እዛ ላይ እና ማንም ሰው negative ነገር አልጻፈልኝም። አንድ ሰው ምንም negative የተናገረኝ ሰው የለም። አዛኞች መሆናችሁን፣ ጨዋዎች መሆናችሁን፣ ምን አይነት ህዝብ እንደሆንን more በእውነት ነው የምላችሁ ከምወዳችሁ በላይ እንደውም ሁን ያልኩትኝ እና ይሄ ያለን ግርግር የእርስ በርስ ምናምን ምናምናችን እንትን ነው ምንድን ነው የውሸት ነው። የሆነ ነገር ሲመጣብን ግን የምንፋቀር ሰዎች እንደሆንን ያየሁት እሱ ላይ ነው እና I love you guys፣ በእውነት በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ከወደድኳችሁ በላይ ደግሞ ወደድኳችሁ። አንዲት ልጅ ብቻ ናት አማርኛ በደንብ የማታውቅ ልጅ ናት። ውጭ ሀገር ተወልዳ ያደገች ልጅ ናት እና በደንብ ሳታነብ እንዴ ታዲያ እስከ ዛሬ ናፍቀውሽ አያውቁም ማለት ነው ብላ ነው የጻፈችው። እና እንደ ዛሬ ነው ያልኩትን እንደ ዛሬ ናፍቀውኝ አያውቁም I miss them ምናምን እንደ ዛሬ ከተባለ እንደ ዛሬ የሚባለው እንደ ማለት ይናፍቁኛል፣ ግን የአሁኑ የዛሬው ደግሞ ለየት ይላል ማለት ነው አይደል? አማርኛ። Anyways፣ ዛሬ ሰሞኑን ዝም ብዬ በውስጤ አንድ ነገር ይመላለስ ነበር። አንዳንድ ነገር የማይሆንም እስቲ አንድ ነገር ልምከራችሁ እና እስቲ ከጠቀማችሁ ብዬ ነው። ከሚጠቅም of course የሚጠቅም ነገር ነው ብለን ነው ይዘን ብቅ የምንለው። ሁላችንም ሁሉም ሰው ብቅ የሚለው የሚጠቅም ነገር ይዞ ነው በራሱ በራሱ ልክ ማለት ነው። እና ዛሬ እኔ ይዤ የመጣሁትኝ አንድ ነገር፣ ሴት ለምንድን ነው ቶሎ የምትሸነፈው? ሴት ለምንድን ነው ቶሎ የምትሸነፈው? ለምንድን ነው ክርስቲያን ሆና፣ ለምሳሌ ክርስቲያንም ትሁን ሙስሊምም ትሁን ማንም ትሁን፣ ሴት ልጅ ለምንድን ነው ገላዋን ቶሎ የምትሰጠው? አንዳንድ ጊዜ ራሳቸውን ጠብቀው ጠብቀው ጠብቀው፣ ምንድን ነው የሚባለው፣ ሕጋቸውን ጠብቀው ክብረ ንጽህናቸውን ይዘው ጠብቀው ቆይተው ቆይተው የሆነ ሰዓት ላይ ለምንድን ነው ሴቶች የሚወድቁት እና የሚሸነፉት? ብቻ ሴት የምትባለው ፍጡር፣ ሴት የምትባለው እኔና እናንተ ለምንድን ነው የምንወድቀው? ለምንድን ነው የምንወድቀው? እስቲ አንዳንድ ነገሮችን ላነሳ ፈልጋለሁ። በመጀመሪያ ሴት የሚባለው እንግዲህ ከትንሿ እስካረጁት ድረስ ነው የሚሄደው ዛሬ እና ይጠቅማችኋል እና ምን ስላጣችሁ እንደሆነ እንድታውቁ ፈልጋለሁኝ። ምን ስላጣችሁ እንደሆነ የምትስቱት ይህን ልነግራችሁ ፈልጋለሁ። ይህን ልነግራችሁ ፈልጋለሁ። ለምንድን ነው teenagers የሆኑ ልጆች፣ እንደውም እንደ ምሳሌ ዛሬ የጂጂ ኪያን ልጅ ሳላነሳት አልቀርም። Disrespect ላረጋት አይደለም። ሁላችንም በእሷ እድሜ ያልፈናል እና she's 19 እና ወደ 20 ልትገባ ነው እና ያለው የእናትና የልጅ አሁን ያለው ነገር፣ አሁን ያለው እንትን ሁላችንም ቤት ውስጥ ያለ ነው። የእነሱ አደባባይ ስለወጣ ነው። እና ሴቶች ማለት ነው ብዙ ጊዜ እንትንን control ከማድረግ ምንድን ነው አሁን ለምሳሌ የግንኙነት ከወንድ ጋራ ሰውነት ባደገ ቁጥር፣ እያደገ ሲሄድ፣ ሰውነታችን እያደገ ሲሄድ ያ ሴት ወንድ፣ ወንድ ሴትን ግንኙነት ለማድረግ የሁለቱም ሰውነት ይፈልጋል። ተፈጥሮ ነው፣ ተፈጥሮ ነው። ተፈጥሮ እየሰራው ሴትንም ወንድንም ሴት ፈልጋ ያመጣችው ነገር አለ ወይ ወንድ ፈልጎ አይደለም። ወንድ ልጅ ሴትን የሚፈልገው ሴትን ወይንም ግንኙነት ማድረግ የሚፈልጉት ይሄ normal ተፈጥሮ ነው። እግዚአብሔር የፈጠረው ተፈጥሮ ነው። እና ሴት ልጅ ለአቅመ አዳም ስትደርስ ከወንዱ ይልቅ ሴት ልጅ እንደ አውሬ ነው የምትሆነው። ከወንዱ ይልቅ ሴት፣ አዎ ይህንን አንዋሽም። ሴት ልጅ አንድ ጊዜ ግንኙነት ማድረግ ከፈለገች እና ከወጣች፣ ጉርምስና ከተሰማት፣ እንደውም ወንድ ልጆች ጉርምስና ከተሰማቸው፣ እኔ አሁን የምወስደው ወንበዴ የሆኑትን ተደባዳቢ፣ ዱርዬ፣ ዘራፊውን ምናምን አይደለም። በቃ የ normal አስተዳደግን ነገር ነው የምነግራችሁ። እንደዛ እንዳትይ ምናምን እንዳትሉኝ ማለት ነው። ሴት ገና አደግ ስትል፣ ከፍ ስትል፣ እድሜዋ ምንድን ነው ወደ 18 እየተጠጋ 18 እየሆነ ሲመጣ የመጀመሪያ የምትጣላው፣ ጭቅጭቅ የምትጀምረው ከእናቷ ጋር ነው። ከአባቷ ጋር አትጣላ። የመጀመሪያ መስማት የማትፈልገው ሰው ቢኖር እናቷን ነው። በፍጹም ልትሰማ የማትፈልገው፣ በፈለጋችሁት መንገድ በሉ፣ ሁላችሁም ሴቶች ቆም ብላችሁ ወደኋላ ስለ ራሳችሁ እድሜ አዳምጡ። ምክንያቱም እቺ እናት የምትባለው ነገር ያንን ሁሉ እድሜ ስለምታውቀው ምክር ትጀምራለች። ተይ አንቺ ልጅ አለባበስሽን አስተካኪ፣ ምንድነው የተወጣጠረ ነገር የለበስሽው? ይሄንን አታድርጊ፣ እንደዚህ አታውሪ። አባት ይሄንን አያውቀውም። አባትና teenager ልጆች ይስማማሉ፣ ሴት ልጅ ማለት ነው። ወንድ ልጅ እንደውም teenager ሲሆን ደግሞ ከአባቱ ጋር ነው የማይስማማው። አባት ነው ወንድ ልጅ ላይ ጫና፣ ምክንያቱም አባት የወንዱን ስለሚያውቀው፣ ወንድ ብዙ ጊዜ ተጎጂም ስላልሆነ ሴት ልጅ ግን የምትጎዳ ስለሆነች እናት የመጀመሪያ ስራዋ ምንድን ነው? ተይ፣ እረፊ፣ don't do it፣ character ሽን አስተካኪ፣ አወራርሽን አስተካኪ፣ እንደዚህ አታውሪ፣ እንደዚህ አታርጊ፣ ጮክ አትበይ፣ ድምፅሽን ቀንሺ፣ ድምፅሽን ጨምሪ፣ ትምህርትሽን ተማሪ እያለች ልጇ በወንዶች attract እንዳትሆን እናት cover የምታደርግበት ነገር ቢኖር ልጇን በመከላከል እንጂ ልጇ ለምሳሌ ቆንጆ በመልበሷ በሚያምር ረጅም ቀሚስ ልበሽ ትላታለች። እኔ ትዝ የሚለኝ ልጆች ሆነን፣ በጣም ትንሽ ልጆች ሆነን እናቴ አስተማሪ ነበረች፣ የልብስ ስፌት ዲዛይነርም ናት። እና እናታችን ነበረች ልብስ ምሰፋልን ለኛ እና ሁል ጊዜ አጫጭር ቀሚስ ነው የምንለብሰው ትንንሾች ሆነን። እና እያደግን እድሜያችን እየጨመረ ሲመጣ ግን ቀሚሳችን ረጅም ሆኖ ከጉልበታችን በታች ቀሚሳችን ገብታችኋል። ከጉልበታችን በታች እንግዲህ ቆይ እዚች ጋር ልደባልቅ። እየጾምን ነው ለሀገራችን፣ ለመንግስታት፣ ለነገስታት፣ ለሁሉም አይደል? እየጾምን ነው እና አብረን እንጾማለን። ጹሙ እናንተ አሁን ገና የገባችሁም ጹሙ። እሺ፣ ምድራችንን ጌታ እንዲጠብቅልን በቃ የምንፈልገው ለመሪዎች እንጾማለን፣ ለሁሉም ነው የምንጾመው። እግዚአብሔር መልካም ያደርጋል። እና እቺ እናት የምትባለው ቆንጆ ነገር ቀሚሳችን ረዘም ከጉልበት ምንድን ነው አለፍ ያለ ቀሚስ ምናምን ነው የምትሰፋልን የነበረውና እኔ ደግሞ በጣም የሚያናድደኝ አጭር ቀሚስ ልበሽ ስባል በጣም የማረሳት አንድ ቀሚስ ነበረችኝ። ምንድነው ይሄ ሎሚ color ነበረችና እንትና አጭር ናት፣ ጉልበቴ ጋር ናትና ብን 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 የምትልና በቃ hi የሚለኝ ሰው ይበዛ ነበር ልጅ ሆኜና እኔ ደግሞ አይገባኝም ትርጉም፣ ያው ካረጃችሁ ካደጋችሁ በኋላ ነው የሚገባችሁ። እና ተመልካችሁ ብዙ ነው። ጂንስ ሱሪ ስንለብስ ምናምን ወንዱ ያያችኋል፣ ሴቱ ወይኔ ስታምሪ ምናምን የሚላችሁ ብዙ ነው። እና እኛ ሴቶች ደግሞ መታየት ስለምንወድ እንደዛ እናደርጋ። እናቴ ደግሞ በጣም የምትጠላው ነገር ቢኖር tight አድርጎ ዳሌ የሚያሳይ ነገር ስለማትፈልግ ረጅም ሹራብ የምንለብሰው ላይ ምንድን ነው የተወጣጠረ ነገር ምንድን ነው ምናምንና በጣም የማይመቸኝ እናቴ አስተያየት ስትሰጠኝ ነው። Teenager ሆናችሁ እናት አስተያየት ምንድን ነው የተወጠረ ልብስ መልበስ ምንድን ነው ለቀቅ ያለ ነገር ልበስሽ እንጂ ምንድን ነው ይሄንን ስትል እድሜያቸው teenager የሆኑ ሰዎች በጣም hate የሚያደርጉት ነገር ቢኖር በእናት መመከር ነው። ባለጌ ያልሽኝ እኔ ነው አንዬ፣ በጣም የምጠላው ቋንቋ ስለሆነ ቻው፣ ሁለተኛ እኔ page ላይ አትመጭም። አምላክ ኢየሱስ ምስክሬ ነው። እኔ ባለጌ ሴት አይደለሁም። በጣም የምጠላው ቋንቋ ነውና ሰው ብሎ ካላረግም እችን ቋንቋ አልወዳትም። ገብቷችኋል? ገብቷችኋል? እና እንደዚህ ነው እናት ከፍቅሯ ለልጇ ከመሳሳቷ ለልጇ ልጇን ከመጠበቋ ገባችሁ አይደለ? ለልጇ ያላት ፍቅር እና በቃ ሁሉ ነገሯን የምትሰጠው አይኖቿ ያሉት ሁል ጊዜ ሴት ልጇ ላይ ነው። ሴት ልጇ ሁል ጊዜ ሁል ጊዜ የምታልፍበትን መንገድ የምትመለከት እናት ነች። ለሴት ልጇ በጣም የምትጠነቀቅ፣ የምትመክር፣ ይሄ ቢሆን ይሄ ባይሆን እንዲህ ቢደረግ እያለች የምትከታተል እናት ነች። እናት ነች። ለሳምሪ ለስምሪ ስምሪ ለጂጂ ልጅ ለስምሪ እቺ በዚች ትድረስልኝና example ላረጋት ነው እና በዛ boyfriend ስንይዝ አሁን በእሷም እድሜ ላላችሁ boyfriend ስንይዝ እንዲህ ነው የምንሆነው። በዘመናችን ሁሉ የምንኖረው ከ boyfriend ኣችን ጋር በዛው ቁንጅና፣ በዛው life style፣ በዛው ምናምን የምንኖር ነው የሚመስለን። ምድርን የጨበጥናት ነገሩን ሁሉ ጨበጥን፣ ሁሉን ያገኘነው፣ ሰውየው ማይክደን እኛም ማንክደው ነው የሚመስለን። ልሙትልህ ቤተሰቦቼን አይልያቸው ካንተ ቤተሰቦች አይበልጡ የተባለላቸው ብዙ boyfriend ኦች በልጅነት አብረው ያለፉ በላያችሁ ላይ ግን ሌላ ወደው ሌላ አፍቅረው ልክ እንዳንቺ ያማረችው እኩያ እድሜ እንደውም ስትሆኑ ትንሽ ስትቆይ አንቺ ታረጅበትና እሱ ደግሞ ከእድሜው ያነሰ ፍለጋ ይሄዳል ወንድ ልጅ። የነሳምሪን ፍቅር ሳይ ልጁም ትንሽ ነው እሷም ትንሽ ናት፣ እድሜያቸው የሚሆኑትን ነገር ምናምን ስመለከት so sweet፣ ደስ ይላል፣ ያምራል፣ ደስ ይላል በልጅነት። ነገር ግን ይሄ የሚደረገው በዚህ ሰዓት እየተደረገ ያለው ግን የእድሜ ነገር ሁላችንም ህይወት ላይ ጠባሳ ጥሎ ያለፈ ነው። ዛሬ እነ ስምርዬ የሚጫወቱት ጨዋታ ማለት ነው። እነሱ እየኮነንኩኝ ግን አይደለም። በዚህ እድሜ ላላችሁ ልጆች እንድትጠነቀቁ ስለምፈልግ ነው። Teenager የሆናችሁ እና ጭልጥ ብለን ጥፍት ብለን ማንነታችንን በአንድ ጊዜ የምንሰጠው ያፈቀርነው ሰው የወደድነው ሰው ካልተኛሽኝ እኔ ከእንግዲህ በኋላ ማተኝኝ ከሆነማ ምናምን ካለ ትንሽ ካኮረፈ ስለወደድሽው ብቻ ሁለተኛ የሚያገኝሽ እና ወደ አንቺ የሚመለስ ስለማይመስልሽ ጥርግ ብለሽ ትገቢያለሽ። የጉርምስና ወቅት እውር ነው የሚያደርገው ሰውን እውር። አለባበሳችሁ ላይ don't care የምታደርጉት ላይ ሁላችን የሚሆን እኮ ነው። እምብርታችሁን ብታሳዩ፣ ሰው ፊት ብትሳሳሙ፣ ሰው ፊት ብትነካኩ ምናምን ብታደርጉ ምንም care አይኖራችሁም። ምንም care አይኖራችሁም። ምንም የምታደርጉት ነገር በሙሉ እንደውም የሚመስላችሁ ዘመናዊነት፣ ስልጣኔ ምናምን ነው የሚመስለው እና ጡት ማሳየት፣ ዳሌ ማሳየት፣ skirt ለብሶ መሄድ ሁላችንም አድርገናል። ግን ያ ሁሉ ስታልፉት ተጎድታችሁ በተለይ ስታልፉና right እንዳልሆነ ስታውቁ wow የምትሉት የምትደነግጡት ካለፈ በኋላ ነው። አስተዋይ ሰው ግን በሌላው ምን ይማራል መሰላችሁ? በሌላው ምንድን ነው ቁስል ይማራል። ቆስሎ አይማርም። እናትሽ ወይ እናታችሁ እኔ በዚህ መንገድ አልፌ ይሄ ነገር ይጎዳልና ተጠንቀቁ፣ don't do it ካለች don't do it, don't do it። ከእሷ የቀረበ የለም። ለትንሽ ደቂቃ ለዛች ስሜት life ኣችሁ miserable ነው የሚሆነው። Life ኣችሁ miserable ይሆናል። ሁለተኛው ሴት ልጅ ትልቅ ሆና ለምንድን ነው የምትሸነፈው ካላችሁን፣ በመጀመሪያ ደረጃ በራስ መተማመን ስለሌላት ነው። በራስ መተማመን even ቤተክርስቲያን ውስጥ አብራ ቆይታ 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 በተለይ አንድ ልጅ የማይወለድሽ ከሆንሽ አንድ ልጅ ካላትማ አንድ ወንድ መጥቶ ካነጋገራት ከአንዲት እህት ጋራ በቀደም ቁጭ ብለን ስንጫወት ነበርና በጣም በጣም ነው ልቤ የተነካው። በጣም ያጫወተችኝና ልቤ የእውነት ነው። እሷም ናት መሰለኝ አንዱ እሁድ ዕለት አስለቅሳኝ በዛ የቀረችውና mood ኤን በዛ የቀየረችብኝ መሰለኝ። ስታጫውተኝ ታሪኳን ልጅ ወልዳለች፣ የወለደች ልጅ ወልዳለች እና ምናምን ምናምን በልጅነቷ ነው ያግብታ የነበረችው እና ተለያይታለች ምናምን እና ከዛ በኋላ ግን የቅርብ ጓደኛዋ የወንድ ጓደኛ አርጋው ቤተክርስቲያን ውስጥ አብረው የሚያገለግሉ በጣም ጓደኛዋ እሷ በቃ የነበራት የልጅነት memory ዋ ጥሩ አይደለም የሚያሳለፈችው የነበረው እና ይህንን ግን ጓደኛ አድርጋው አብራ በጣም ጓደኛሞች ሆነው ሲያወሩ ምናምን በቃ ታሪኳን ስነግረው ሲሰማት ምናምን ወዳው ከዛ በኋላ ከእሱ ጋር እንደ ፍቅር ቢጤ ይዛትና እሱ ደግሞ ታሪኳን ሁሉ የሰማ ሰውዬ እንዴ በፍጹም ማግባትም አለብሽ እትትትትት ብሎ እሱ በዛው በዛችው ቁስሏ በተከፈተለት በር ገብቶ ሴትየዋን ካስተኛና አልጋ ላይ ከደረሰ በኋላ፣ ክርስቲያን ናት እንዳትረሱ። ክርስቲያን ናት ስላቸው ዓለማዊ ማለት ማትጠጣ ራሷን ለክርስቶስ የሰጠች ሴት ናት። ያለ ጋብቻ መተኛት የማትችል ሴት ናት። Boyfriend አይፈቀድላትም። ገብታችኋል? ከዛ በኋላ ልክ ሰውየው እትት ብሎ በዚህ ብሎ ታሪኳን ሰምቶ ምን ብሎ አይዞሽ እንዴ ማግባት አለብሽ ወንድማ መጥላት የለብሽም ብሎ እንደ ጓደኛ deep እንትኗን አዳምጦ ቁስሏን አዳምጦ አለሁልሽ እንደ I'm your brother ምናምን ብሎ እንደ friend ሆኖ ሁሉ ነገሯን እንትን ካለ በኋላ ካዳመጠ በኋላ ሴትዮዋን አገኘ። ከዛ በቃ እንጋባለን ብሎ ጓደኛ ሆነው ያላንቺ ምናምን አገባሻለሁ እንጋባለን ታሪኩ ቤተሰብ ጋር ደርሶ ምን ካለ በኋላ የወንዶች ትልቁ በጣም I'm sorry ወንዶች ከዚህ ጋር በጣም ነውራቸው ይህንን ሁሉ ካደረጉ በኋላ የሆነ ነገር እጃቸው ላይ አስገብተው ካልተስማማሻቸው ከተኙ በተለይ አንድ የሚሉት ነገር አለ። ትቶሽ ሊሄድ ሲፈልግ የሚለው እኔ ለአንቺ የምገባ ወንድ አይደለሁም። አንቺ ማለት እኮ ምን የመሰልሽ ምንም ሌላ የሚሰጥሽ reason የለማ። አንቺ እኮ ማለት የምትደንቂ እኮ ሴት ነሽ፣ የምትገርሚ እኮ ሴት ነሽ። እኔ ለአንቺ አልገባም። ከተኛ በኋላ እኔ ላንቺ አልገባም። የሴቷ ትልቁ ችግሯ ልንገራችሁ። አንደኛ የኔና የእናንተ ችግር፣ የሴቶች ችግራችን ምንድን ነው? የሆነ እድሜ ላይ ስንደርስ ማንም ወንድ የምናገኝ አይመስለንም። ወንድ የሚባል በሙሉ፣ እኔ ምንድነው አንዱ ሰውዬ ብሎ የጻፈልኝ ልንገራችሁ በውስጥ መስመር፣ "Wow ሰብሊ ቆንጆ ነሽ፣ ግን ምን ያደርጋል አረጀሽ" አለኝ። ከዛ በመጀመሪያ አረጀሽ የሚለው እኔ ጋ አይሰራም፣ ግን እንዳረጀው እንኳን ብስማማ ተስማማውለት በ time ኡ። እውነት ነው አርጅቻለሁ፣ ግን እርጅና ቁንጅናዬን ሊቀይረው አይችልም። I'm so beautiful። ዛሬ አይደለም በ80ውም እኔ ቆንጆ ነኝ፣ እንኳን በዚችኛዋ። I'm beautiful። የሚሉሽ የመጀመሪያ ደረጃ የሚነግሯችሁ ነገር ቢኖር አእምሯችን ውስጥ የተሳለው ወይኔ እድሜሽ ከፍ ሲል፣ ሁሉ ሰው በእድሜው ውበት አለው። ልንገርሽ አንድ ነገር፣ አንድ teenager የሆነች ልጅ ወይም 20 ውስጥ ያለች ልጅ እና 40 ውስጥ ያለችን ሴት ወንድ ልጅ ጋር ብታመጧቸው፣ ሁለቱም ራሳቸውን የሚጠብቁ ሆነው ብታመጧቸው፣ እውነት ነው ለመጀመሪያ ጊዜ የሚመለከተው ትንሽን ልጅ ያያሉ። ልጃገረድን ማበላሸት ስለሚወዱ፣ most of ከእድሜያቸው መውረድ ስለሚፈልጉ፣ ያችኛዋን ትልቋ 40 ቤት ውስጥ ያለችውን ቶሎ እንደማያገኛት ስለሚያውቅ የመጀመሪያው መጫወትም የሴትን life ማበላሸትም የሚፈልጉት፣ እኔ ሁሉም ወንድ እያልኩ አይደለም፣ most of ቶሎ የሚያገኛት ለስሜቱ teenager የሆነችውን ወይም 20 ውስጥ ያለችው ሴት easy ናት ለመገኘት፣ ምክንያቱም ታምናለች። እችኛዋ ደግሞ በ life ያለፈች ስለሆነች፣ ተዋሽታ ምን ብላ ያለፈች ስለሆነች መተህ እቃቃ እንጫወት ብትላት አትጫወትም። ሁለቱን ሰዎች አቅርባችሁ ሁለቱንም ይሄ ሰውዬ ወደዳቸው እንበልና ከዛ በኋላ ከሁለቱም ጋር በተለያየ ቀን አውርተዋል እንበል። ወደዳቸው ይቅር፣ አውርተዋል፣ ቁም ነገር አወራና ትንሿን መጀመሪያ ያገኛት እና ተኛት። ትልቋ ጋ ሄደና ሞከረ ሞከረ ሞከረ፣ ትንሿን አልፈልግሽም ነው የሚላት፣ በእድሜ ያነሰችው። የቁንጅና ልክ የሚመስላችሁ የእድሜ ትንሽነት ነው። ቁንጅና የ frame አይደለም። ቆንጆ የሚባለው ተመልክታችሁ እንደሆነ ዓለማችን ላይ ዛሬ ተወዳድረው በቁንጅና አንደኛ የሚወጡ ሰዎች፣ Miss America አንድ ጊዜ የዛሬ 2 ዓመት 3 ዓመት አካባቢ ያለችውን ስለ እሷ ልንገራችሁ። 2 ዓመት ነው መሰለኝ ያየው፣ የዛሬ 2 ዓመቱ ነው። አዎ፣ ወታደር ነች፣ ጥቁር ነች። መልኳ በእኛ ኢትዮጵያውያኖች አነጋገር ከታየ አስቀያሚ ብለን የምናስቀምጣት ማለት ነው። እኛ ኢትዮጵያኖች የቁንጅና መመዘኛችን እቺና እቺ ናት እና አፍንጫዋ ሰልከክ ያለ፣ ፀጉሯ የረዘመ፣ ቀይ ከሆነች ለእኛ ለኢትዮጵያን አለቀ ቆንጆ ናት። እቺ ሴት ግን እዚች ጋ ያለችውን ፊቷ አንደኛ ቆዳዋ ጥቁር ነው፣ አፍንጫዋ ጎማዳ ናት፣ ፀጉሯ kinky ነው። የሚያስደንቀው ግን እሷ ከነ kinky ፀጉሯ ከነ ጥቁሩ ቆዳዋ posture ዋ በጣም ነው የሚያምረው። ከዛ የመጀመሪያ ውበቷ ሲጠየቅ፣ ሰው መጀመሪያ ውበቱ ሲጠየቅ ምንድን ነው የተማርሽው ወይንስ አንቺ ማነሽ? አንቺ ማነሽ? ሴት ነኝ፣ ራሷን የምትጠብቅ፣ ስፖርት የምትሰራ ወታደር ናት። ወታደር፣ እየሰማችሁኝ ነው? ወታደር ነች ሴትየዋ። ወታደር ብቻ አይደለችም፣ ሻለቃ ምናምን የሚባል ማዕረግ ያላት ሴት ናት። በዛው ላይ ፋሽን ተከታታይ ናት፣ fashionist ናት። አገሯን ታገለግላለች። አፈር ከድሜ እየገባች፣ እየዘለለች፣ እየሮጠች፣ እየተነሳች፣ ተራራ እየወጣች እየወረደች ስፖርት የምትሰራ፣ በራሷ confidence ያላት፣ በዛ ላይ posture ዋን የምትጠብቅ፣ ቁንጅናዋን የምትጠብቅ፣ በ skin ኗ ጽዳት ብትመለከቷት skin ኗ በጣም የሚያምር፣ ቋንቋ የሚያምር፣ talented። ውበት ማለት ይሄ ነው እንጂ እድሜ አይደለም ውበት።
አንዳንዶቻችሁ በ frame ተጠቅልላችሁ በቃ እኔ እኮ አፍንጫዬ ተቆርጧልና አፍንጫዬ ጎማዳ ነው፣ ወንድ ልጅ ቆንጆ አይደለሽም ይለኛል። No, that's not true, that's not true። ወንድ ልጅ የሚወደው ቢኖር ደጅ የሚጠናባትን ሴት ነው። ያላገኛትን ወራቶችን ያስለቀሰችውን ሴት ነው ወንድ የሚወደው። የኔ አጎቴ ልጅ እንዴት ነበር ሁል ቀን ወንድ ልጅ ዋጋ ያወጣባትን ሴት ይወዳል ትለኝ ነበር ከልጅነት ጀምሮ፣ እና በጣም እውነቷን ነው። ወንድ ልጅ ዋጋ የከፈለባትን ሴት ነው የሚወደው፣ ዋጋ የከፈለችለትን አይደለም። እና እድሜያችን ከፍ ሲል እንደዚህ እንላለን፣ oh my God። ደግሞ የኛ ወንዶቻችን ደግሞ ብዙ ጊዜ የሚናገሩት ነገር ምንድን ነው? እድሜዋ እቺ ደግሞ እድሜዋ ሄዷል ይላል። አውቆ ፊትሽ ይመጣና የዛች እድሜ ደግሞ እድሜዋ እንደው ምናምን ቆንጆ ነሽ ግን መልክ እንደው እድሜሽ ሄድ ብሏል። ኦሮራ ሰብልዬ፣ አረ ባሌ የሚገርም ባሌ በጣም ነው የሚወደኝ። መንገድ ላይ ስወጣ የማያየኝ ወንድ የለም። ህፃናቶች አብረውኝ ሄዱ። ልጄ አብራኝ እየሄደች ከኔ ይልቅ፣ እውነት ጌታ ምስክሬ እኮ ነው። ልጄን አብሬ እያስኬድኩኝ ሰብልዬ ሰብልዬ መንገድ ላይ፣ እኔ ደግሞ የእናንተ እህት ደግሞ ቀብራሪት እኮ ነኝ። እንዲህ ማውራ መስያችኋለሁ አይደለ? Hi ም አልልም። ውይ እውነት እስከ ጥግ ነው። ዋን ወይኔ ጌታ ሆይ። እና የምነግራችሁ ምንድን ነው፣ በራስ መተማመን የሚባል ነገር ሊኖራችሁ ይገባል። እግር ቶሎ አይከፈትም። እግር የሚሰጠው የፈረመ ለፈረመ ብቻ፣ ለፈረመ ለፈረመ። አንቺ ዋጋ የምትከፊበት ምንም ጉዳይ የለም። ምንም ጉዳይ ለወንድ ዋጋ አይከፈልም። በእድሜሽ አረጀው ብለሽ 45 ይለፍሽ 50ም ሁኚ፣ በእድሜሽ ልክ ትክክለኛ ወንድ የምትፈልጊ ከሆነ ትክክለኛ አክብሪ ራስሽን። የመጀመሪያ ራስሽን አክብሪ፣ ከዛ አክብሪ። እናንተ እኮ I love you ቆንጆ ነሽ ሲባል እኮ ምንቅርቅርቅር ብላችሁ የምትሳደቡ እኮ ሴቶች አላችሁ። ወንዶች ልጆች ይሄን አይወዱም። ብትሰደቡ እንኳን አዎ thank you ብለሽ ግን ለምን እንደዛ አልክ ብትይ ይደነግጣል። በትህትና ብትጠይቁ ማለት ነው። በትህትና ስታወሩ። በአንድ ጊዜ ግን ተሟሙቆ ማለት ነው። በአንድ ጊዜ ብቻ ተሟሙቆ በጣም cheap ለሆነ ነገር መሐመድ ተው መሐመድ፣ ሌላ ቋንቋ ሌላ ሰፈር እንዳትወስደኝ የኔ ፍቅር። ተው መሐመድዬ ተው፣ ያሁና እንዳትቀጥላት። ወይ ምንድን ነው ወይ ኢየሱስ በጎኖ በጋረገን አላሉ አንዱም። መልሱን እሰጥህ ነበረ ግን ምን ሆነ መሰለ፣ ለመሐመድ ነው የምነግረው። መሐመድ ምናምን ለምትባል ልጅ አሁን ለጻፍካት comment ማለት ነው የሰማሁትን አንድ ነገር ልንገርህ። ሰውየው አሉ እንትን ነው፣ ፓስተር ነው እና ወንበዴ የነበረ ነው። ወንበዴ በልጅነቱ በጣም ተደባዳቢ ቦክሰኛ ምናምን የነበረ ነው እና ጌታን አግኝቶ እሱ አገልጋይ ሆኖ ላይ አላስወጣውም መሐመድን ይወራጭ እዛው ጋር። እና የሚገርምህ ልነግርህ ፈልጌ ነው። ከዛ ይሄ የኛ ኢየሱስ ደግሞ ምን አይነት ነው መሰለ፣ የሚጠሏችሁን ውደዱ፣ የሚያፈቅሯችሁ ቀኝን ቢመታው ግራን ስጥ የሚል ጌታ ነው። እና የሚገርም ጫማውን ሊያስጠርግ ቁጭ ብሎ ጫማውን እየጠረገለት ያለው ልጅ ጴንጤ እንደሆነ አወቀ። አንድ ሰሞን ደግሞ ጴንጤ የሆነን ሁሉ ይሰደባል፣ ይመታል። ጴንጤዎች ጎንበስ ብለው ነው የሚሄዱት። እና ከዛ ብድግ አለና ሊስትሮ ለጴንጤው ማለት ነው እኔ ልትሰብከኝ ነው ወይ ብሎ በጥፊ ላስ አደረገው። ከዛ ያ እንግዲህ የነበረ በዛ ላይ ሁጅ ነው፣ ጴንጤ ነው እና ቦክሰኛ የነበረ ነው። እና ቆም አለና አለ ብሎ እጁን እንዲሰነዘረና መጀመሪያ ላይ ከዛ ወደ ሰማይ ተመልክቶ አይ ኢየሱስ በጎነ በግ አረከን አለ። መሐመድዬ እኔስ ኢየሱስ ነው አፌን የሰበሰበው እንጂ ለአሁኗ መልስ ጠንቀቅ ያለ መልስ ሰጠ ነበር ለአሁኗ ቋንቋ። ግን መቼም ይሄ ኢየሱስ እሱን ከማጣው እኔው ልጥፋ እንጂ እኔን ውረድብኝ ኢየሱስን ከማጣው። Anyways ኢየሱስ ያድናል። ጨዋ ጌታ ነው ማመልከው የኔ ቆንጆ። እና እና እህቶቼ፣ የመጀመሪያው እድሜያችን ከፍ ሲል የሆነ እድሜ ላይ ስንደርስ መውለድ አልችልም። የሆነ ወንድ ሲመጣ ወልደሽ ከነበረ ደግሞ አይ እንትን ካላልኩት እኮ ይሄኛው ትቶኝ ነው የሚሄደው እና ሌላ ወንድ ማገኝም አይመስለኝም። እና ሴቶች፣ ትንሽ ሴቶች በእድሜሽ ያነሱ ሲመጡ ኦኦ ከእሷ ጋር ከመተኛቱ በፊት ወይም መጥቶ ደግሞ ወንድ ሁሉ ሴት የሚያገኝ እንዳይመስላችሁ። ወንድ ሁሉ ከወደዳት ሴት ጋር የሚተኛ ከመሰላችሁ ውሸት ነው። ወንዶች ሁሉ ጉራቸው፣ I'm sorry ወንዶች ሁሉ ስል ወንድ ልጅ በሙሉ ከሴት አጠገብ ሲሆን የሚመስለው በአንቺ አይን ነው attract የሆነው። አንቺ የወደድሽው ወንድ፣ አንቺን attract ያደረገሽ ወንድ፣ የእውነቴን ነው የምልሽ፣ ሌላዋን ሴት ብጠይቂያት ይሄ ምንድን ነው የሚመስለው ነው የምትልሽ። የሚመስለው ግን እኛ የወደድነውን ሁሉ ሴቶች ሁሉ የሚወዱት ስለሚመስለን፣ ሴት ይዛው የምትሄድ ስለሚመስል፣ የጠየቃትን ሴት በሙሉ እሺ የምትለው ስለሚመስልሽ immediately ለአልጋ ጥያቄ ሲመጣ ሄደሽ ትተኛለሽ። ከዛ በኋላ ከትንሽ ቀን በኋላ I'm sorry የኔ ቆንጆ፣ ሰርግ ታስቦ፣ ሰርግ ተነጋግሮ፣ ሁሉ ነገራችሁን ሰጥታችሁ፣ ሁሉ ነገር ተብሎ ከዛ በኋላ ይቅርታ የኔ ቆንጆ፣ I'm so sorry፣ አንቺ ማለት እኮ amazing የሆንሽ ሴት እኮ ነሽ። እኔ ግን ለአንቺ የምገባ ወንድ አይደለሁም። ምንድን ነው የሆንከው? እሺ I forgive you። ከሌላ ሴት ጋር ወጥተህ ከሆነ ልጅ የለኝም፣ ትዳር የለኝም፣ ከማንም ሴት ጋር ግንኙነት የለኝም፣ ምን የለኝም፣ ምን የለኝም ብሎ ሲተርክ የነበረው ሰውዬ ከዛ በኋላ ልክ አንቺ ስትወድቂ ፈተናውን ሳታልፊ ስትቀሪ ማለት ነው። ወንድ ልጅ ፈተና የሚያሳልፍሽ እምቢ፣ አልተኛም፣ እምቢ ስትይ የዛ ለታ ነው እሱ የሚፈርመው፣ የዛ ለታ ነው። እምቢ በቃ እንለያያለን ካለ I love you ግን በቃ ሂድ፣ ምን ማድረግ አልችልም። አንቺ ግን አገልጋይ ነሽ፣ church ታገለግያለሽ፣ choir ናችሁ፣ ምናምን ናችሁ። በቃ በየትኛውም ሃይማኖት ውስጥ ሁኑ። ከዛ በኋላ ወንዱ no እኔ ትቼሻለሁ፣ I promise you በእግዚአብሔር ፊት ነው ቃል የምገባልሽ፣ ልሙትልሽ፣ ልሰንጠቅልሽ ምናምን፣ እኔ ጌታ ኢየሱስ ምስክሬ ነው ምናምን ብሎ በቃ ገና church ያያችሁት ሁሉ እኮ ነው ይዟችሁ የሚሄደው። እንደውም church ውስጥም ዛሬ ጉድ ይፈላ እና ልክ ሲመለልሽ አለቀ። ኧረ በጌታ ፊትማ ቃል ከተገባባን ከዚህ በላይ ትዳር አለ ወይ? ድንግሉ ድንግሉ የሚለውን እንትን ጋብዣ ያለው የኢትዮጵያ ፊልም ሰማችሁኝ አይደል? እና confidence እና teenagers ኦች እኔ boyfriend ኤንማ እናቴ አይደለችም አባቴ ጥርቅም ብለው ይቅሩ፣ ለ boyfriend ኤ በሱማ እንዳትመጭብኝ እድሜ ስለሆነ እናቴ ቀንታብኝ እኮ ነው ተይ የምትለኝ ምናምን ብላ ቤቷን ቤተሰቦቻቸውን ጥለው ምናምን ከወንዶች ጋር ተሰደው ሄደው ከዛ ልክ ስታረግዢ ወንዱ የሚልሽ ልንገርሽ፣ እንጋባ ታዲያ እንዴት እናደርጋለን? ምንድን ነው የሚሆነው? እንዴት ነው ስትይው፣ እንዴ ቤተሰቦቼን እፈራለሁ ይላል። ቤተሰቦቼን እፈራለሁ እንዴ ቤተሰቦቼ ይቆጡኛል። አዎ ቤተሰቦቼ ይቆጡኛል። ልክ ልጅ ስታመጪ ትልልቅ ሴት ከሆንሽ ደግሞ ለአቅመ አዳም ብዙ ቁም ነገር ያወራችሁ። በተለይ በተለይ church ውስጥ አገልጋይ ከሆንሽና ከሱ ጋር ከተኛሽ he don't need you። የእሱ purpose መጀመሪያ አንቺን ለመጣል ነው። እሱ ነው no ማለት የሚገባው። የእውነት ክርስቲያን ከሆነ እንተኛ የሚለውን ጥያቄ አያመጣም። የምትወድቁበትን መንገድ አያስተካክልም። እንደውም ትክክለኛ ወንድ ከሆነ እንደዚህ አይነት ጥያቄ በፍጹም፣ እንደውም ከአንቺ ነው የሚሸሸው ሴት እንዳትጥለኝ ብሎ። ውሸታም ወንድ በእንትን ይጀምራል። እስቲ ትላንትና ነው የእንትን አንዲት ልጅ ደሩዬ share አድርጎ ዩቲዩብ ላይ ያየሁት፣ እስቲ በእናትሽ ፎቶ ላኪልኝ ይላል አለች። ከዛ በኋላ እስቲ በእናትሽ ደረትሽን እስኪ በ body ሆነሽ ተነሽና ከዛ ጡት ማስያዣሽን ከዛ እስቲ በጡት ማስያዣና በፓንት ብቻ አድርጊኝ ከዛ እስቲ አውልቂውና ብሎ ያንን ሁሉ ፎቶ እያነሳሽ ቀርሞ ወይ ብር ላኪልኝ ወይ እንትን እለዋለሁ። ብር ላኪልኝ ብቻ አይደለም፣ let's to do sex ይላል እዛ ላይ። እናድርግ እስቲ ፍቅር እንስራ፣ እስኪ አንቺ ራስሽን ነካኪ እኔም ልነካካ። ያልተኛሽ መሰለሽ? ግጥም አድርጎ ተኝቶሻል። አንቺም እንዲያርጊ እኔም እንደዚህ እናርግ። ዛሬ በምንድን ነው የሚባለው በዚህ በ Skype በምናምን ብቻ ካሜራ ባላቸው ነገሮች በሙሉ ከዛ እናለቅሳለን።
በጣም ትልቁ ችግር ነው። ሳምሪዬ፣ የጂጂዬ ልጅ ሳምሪ፣ you so beautiful፣ ቆንጆ ልጅ ነሽ፣ ታምሪያለሽ። ከ boyfriend ሽ ጋር ተጣይ አይደለም የምልሽ፣ ግን አንድ ነገር እንደ እናት ልምከርሽ። እኔ የተጣላሽለት፣ ኡኡ ያልሽለት፣ ከእናትሽ ጋር እንትን ያልሽለት ወንድ ጌታ ፍቅራችሁን ያዝልቀው። እሱም ትንሽ ልጅ ስለሆነ ማለት ነው። ነገር ግን ሁላችንም ሴቶችን በሙሉ ቁጭ አድርገሽ interview ብታረጊ ሁሉም ሴት እንደሱ የሆነችለትን በሙሉ ያጣች ናትና ታጫለሽ እያልኩሽ አይደለም። ቆም ብለሽ አስተውይና እናትሽን ይቅርታ ጠይቂያት። No matter what እናትሽ እናትሽ ናት። የገባት እውነት ግን አንድ ነገር አለ። ውሸት ውሸት ታውራም መጥፎ ሴትም ትሁን ሙሉ most of ኢትዮጵያዊ አይቀበላትም። በጣም ብዙ ጥፋት አጥፍታለች። ግን በአንቺና በእናትና በልጅ መካከል ግን she's your mama። ክፉ ልትሆን ትችላለች። አሰቃይታሽ ይሆናል አይሆንም። አብራችሁ አልኖራችሁም። አንቺ አሁን በፍቅር እውር ብለሻል። ሁሉ ነገር የጨበጥሽ ነው የመሰለሽ። በዚህ ምድር ላይ የጨበጥናቸው የመሰለን ነገር እንኳን አይደለም ወንድ፣ እጃችን ላይ ያሉ እቃዎች፣ ንብረቶች እንኳን የጨበጥናቸው የመሰሉ ሲያመልጡን አይተናል። ብዙ ነገር እንኳን አይደለም ሴት፣ ለወንዱም ልጅ ነው ምክሬ። የእውነቴ ነው የምላችሁ። እናት የምትባል ታላቅ ነገር በምንም የማትገኝ፣ በምንም ክፉ ትሁን ምንም ትሁን፣ በእውነት ነው የምላችሁ እናት እናት ናት። ከምታፈቅሩትም ጋር ኑሩ፣ ከማንም ጋር ኑሩ። ነገር ግን እናትን ማስቀየም ከባድ ነው። እናትን ይቅርታ መጠየቅ ጥሩ ነው። ማናችሁም ብዙ ሰው ነው እናቱን ያስቀየመው። አንዲት ልጅ እና በእናቴ ብዙ ተበድያለሁ ብላ አጫወተችኝ። እናቶች አይበድሉም ልል ግን አይደለም። እናቶች ሁሉ perfect ናቸው እያልኩ አይደለም። ምንም የፈለገውን ያህል በደል ቢሆን ቢኖርም፣ ምንም ያህል የተበደላችሁት ነገር ቢኖርም እናንተን ግን ወደዚህ ምድር የማምጣት reason ኗ እናታችሁ ናት። አይ ጂጂ በፍቅር ትወጃታለሽ። ተይ ሰብሊ፣ እኔ የምጠላው ሰው የለም። ጂጂ የተናገረችውን ቃል አልወድም። ጂጂ ለእናንተ ብቻ አይደለም፣ እኔን በጣም ነው የሰደበችኝ አይደለ እንዴ? እኔ በመሰደቢ አይደለም፣ ለምድሬ ጥሩ እንትን የላትም። ግን እንደዛም በሙሉ እሷ ስለጠላችኝ እኔ አልጠላትም፣ እወዳታለሁ። ሰዎችን በመጥላት ልናሸንፋቸው አንችልም። ሰዎችን በድብድብ ልናሸንፍ አንችልም። ጂጂ የገባት የራሷ የሆነ ነገር አለ። ባለፈው ስናገር ምን ብዬ ነበረ? የጂጂ ባለቤት አማራ ነው ብዬ። I think ሳምሪ አባቴ አማራ ነው ኢትዮጵያዊ ነው ስትል የሰማው መስሎኝ ነው። ወደኋላ ሄጄ ታሪኩን የማዳመጥ አቅሙ የለኝም እና ተሳስቼ ከሆነ ይቅርታ አድርጉልኝ። ግን I love her, I love all of you፣ ሁላችሁም ነው የምወዳችሁ። ታዲያ የሚጠሏ ምንድን ነው? የወደዳችሁን ሁሉ ብትወዱ ምንድን ነው ያለው ጌታ? እኔ የማመልከው ማለት ነው። እኔ የምጠላው ማንም የለም። ስራዋን ግን ምንድን ነው ንግግሯን፣ ቋንቋዎቿን በሙሉ አልወዳቸውም። የምታደርጋቸውን ነገሮች በሙሉ አልስማማም። በጣም ነው የምጠላው። የምትዘራው ነገር በሙሉ አልስማማም። በጣም አልወድም። ግን እንደ እናት ደግሞ ስትጎዳ ማየት፣ የማንንም ጉዳት ማየት አልፈልግም። የማንንም እና ስትጎዳ ማየት አልፈቅድም፣ አልወድም። እናንተ ክፉዎች እንዳልሆናችሁ ያወኩት እኮ ትላንትና ነው። ሁላችሁም እዚህ ጋር የምትሳደቡት በሙሉ እኔ የጻፍኩትን አሞኛል፣ ምንድን ነው ጥሩ feeling ላይ አይደለም ያለሁት፣ አባቴና እናቴ አባቴና እህቴ የሞቱብኝን ሁሉ አስታወስኩ፣ እያለቀስኩ ነው፣ ጥሩ ጊዜ አይደለም ያለሁት ምናምን ስላችሁ እኮ እያንዳንዳችሁ እኮ encourage ነው ያደርግ። አንድ የሰደበኝ comment አላየሁም። ውሸታሞች ናችሁ እኮ፣ አዛኞች እኮ ናችሁ እናንተ አዛኞች። ምላሳችሁና ልባችሁ አንድ አይደለም። አዛኞች ሩህሩሆች ናችሁ። ግርም ምን ያለኝ የእናንተ comment ከምንም በላይ አስለቀሰኝ እኔን ካሰብኩት በላይ comment ኣችሁ በጣም ልቤ ነው። ሰብልዬ አይዞሽ የኔ ቆንጆ፣ አንቺ እኮ የምታጽናኝ የምታበረችልኝ ስል ይሄ እኮ sweet የሆነ people እኮ ነው። የሚገርም እኮ ነው አበሻ፣ የሚገርም ህዝብ እኮ ነው። ፍቅር እኮ ናችሁ። ጌታዬን እውነቴን እኮ ነው።
አሁን እኔ ጂጂ እና ዮኒ ናቸው እንግዲህ ሁለት ጣውንት እንዲህ የሚጣሉት አይደለ? ዮኒ ታመመ ብትባል ጂጂ ይሙት አትለውም። አላምንም ይሄንን። ወይ ጂጂ ታመመች ልትሞት ነው ቢባል ባለፈው ዮኒ ኧረ እግዚአብሔር ይማርሽ ነው ያላት ወዲያው። You see እንዴት አይነት beautiful ልብ እንዳለን። ነገር ግን የሆነ ነገር ሲያጣላን ግን ጦረኞች ነን። ሰው ሲወድቅ በፍጹም አንወድም። ሩሩ ህዝብ ነው ኢትዮጵያዊ። እና እኔ የምለው ምንድን ነው፣ ይሄ በታወርንበት ሰዓት፣ ይሄ ሆርሞናችን ገና ገና ወንድ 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 ባለበት ሰዓት ሴቶች፣ ወንድ ደግሞ ሴት ሴት ባለበት ጊዜ they don't care። እሳት ውስጥ ቢገቡ፣ ምን ውስጥ ቢገቡ፣ ማን ውስጥ ቢገቡ፣ ምን ውስጥ ቢገቡ they don't care, they don't care። ገብቷችኋል? እና ይሄንን እድሜ ለመግታት okay፣ እናት ባለጌ ናት፣ ግን ልጇ ትጎዳ ወይ? ልጇ አትጎዳ። ልጇ ግን ቆይ ልንገራችሁ፣ አንድ ነገር ልንገራችሁ። የሆነ ሰው ሊደበድብሽ ወይ ይደበድብሻል። ከዛ ሁል ጊዜ የሚያሰቃይሽ ሰው አለ። የሚያሰቃይሽ ሰው ካለ ይሄንን ሽሽት፣ ይሄኛውን ስቃይ ሽሽት የባሰ ነገር ውስጥ አይገባም። አንዱን ሽሽት ወደ ሌላ ነገር ውስጥ አይገባም። በማስተዋል አስተዋይ ሰው አንዱን በጣም መጥፎ የሆነውን ነገር ለመሸሽ ሁል ጊዜ already መጥፎ life ውስጥ ከሆነ ያለሽው፣ እየተሰቃየሽ ከሆነ ያለሽው፣ የምትፈልጊው ማሰብ ያለብሽ ወደ ባሰ ነገር ውስጥ ወይ ጥሩ መስሎ ግን የሚያጥፋሽ ውስጥ አይደለም መግባት ያለብሽ። እዚቹ ጋር ሆነሽ ከዛ በኋላ calculate አድርገሽ ግን እፎይ ወደምትይበት ነው። ትምህርት ማቋረጥ ለልጆች life ኣችሁን ነው miserable የምታደርጉት። ማንን ነው የሚጎዳው? ማንንም። ዛሬ ሆይ ሆይ ያሉት አንቺ እኮ ነሽ ልክ፣ ሳምርዬ ነሽ ልክ፣ የኔ ቆንጆ ነሽ ልክ፣ ልክ ልኳን ንገሪያት፣ እናትሽ አናዳኛለች፣ ልክ ልኳን ንገሪያት ስላሉሽ ወይንም ሌሎች ወጣቶችን እኔ አሁን ሳምሪን reason ላርጋት እንጂ ይሄ ለሳምሪን encourage ያደረግንበት ብዙ ወጣቶችን ይዞ ይጠፋል። ብዙ ጎረምሳ ልጆችን ይዞ ይጠፋል። ብዙ ከእናቶቻቸው ጋር የሚጣሉትን ይዞ ይጠፋል። እናት ልክ እናትየው ልክ ናት እያልኩኝ ግን እንዳልሆነ እንድታውቁልኝ እፈልጋለሁ። ግን ወደ ትምህርት ቤት መመለስ አለባት ሳምሪ፣ ትምህርት ቤት መግባት አለባት። አለበለዚያ ነገ የማታገኘውን ትምህርቷን፣ ነገ የማታገኘው የዩቲዩብ ብር በሉት፣ boyfriend girlfriend በሉት፣ ስራ ቢሰራ ገንዘብ ቢከማች ራስን መሆን አይቻልም። ነገ የማይመለስ ነገር ነው። የትኞቹም እኔ አሁን እነሱን ስለ እነሱ እየተጨቃጨቅኩኝ እንዳልሆነ ነገር እንድታውቁልኝ እፈልጋለሁ። በዚሁ አይነት life ውስጥ ግን ያሉ ወጣት ልጆች ግን እንድታስተውሉ እፈልጋለሁ። እናቶችም አስተውሉ፣ ሴቶች በጠቅላላ አስተውሉ። እግራችሁን ባገኛችሁበት ቦታ ሁሉ አትክፈቱ። በእውነት ካገኛችሁ ጋር በሙሉ አትተኙ። በተለይ ዛሬ ደግሞ እየሰማሁትኝ ሰሞኑን እንደውም ዮኒ ተናዶ አንዴም እየሳኩኝ አንዴ እያሳቀኝ አንዴ አረባ ካንተ ልጅ እያዳመጥኩ የነበረው HIV እንትን ላይ ምን ያህል እውነት ይሁን አይሁን መረጃውን ባላቅም፣ እንግዲህ ያለ መረጃ ዮኒ ይናገራል ብዬ አላምንም። ግን ሊሳሳት ይችላል፣ I don't know። ግን ያየሁትኝ ዲሲ ላይ ብዙ HIV ያለ ወይንም በተለያየ ቦታ ላይ አሜሪካን ሀገር ውስጥ አለ። እንዴት እኔ በሰለጠነ ምድር ላይ ራሳችንን አንጠብቅም ብሎ ተናዶ ሲናገር አይቻለሁ። He's right። ራሳችንን ልንጠብቅ ይገባል። Control ልናደርግ ይገባል። ራስ መጠበቅ። የሚገርመው ነገር ግን ያ አረብ ሀገር ያሉ ሰዎች ባለጌዎች ናቸው። ባለጌ በየትኛውም ስፍራ አለ። ራሱን የሚጥል ብልግናው ግን ሰውየው ለራሱ ነው። ራስን ይዞ ነው ገደል የሚገባው። ማንም ሰው ዘለ ዘለ በሽታ ቢይዝ ማንን ነው የምትገኝ? እናትህን። እናትህ አንድ ጊዜ አልቅሳ በቃ ትተዋለች። ግን እራሳችሁን ይዛችሁ የምትጠፉት በተለይ teenager ሲሆናችሁ ሴቶች ጠቅላላ እንትን ምንድን ነው እምብርት አሳይቶ መሄድና እንትን it's not አራድነት አይደለም። በእውነት ጌታ ምስክሬነቴ ነው።
እኔ በመዘነጥ አምናለሁ። ማንም ሰው ይዘንጥ። እኔ active ሴት ደስ ትለኛለች። በጣም active active calculate የምታደርግና ይኸውላችሁ እኔ ዓለም ውስጥ የነበርኩ ሴት ነኝ። በእውነት መበለጥ በፍጹም የማልፈልግ፣ አፍቃሪ ወዳጅ፣ ነገር ግን ማንም smart ሆኖ ከመጣብኝ፣ በተለይ በገላዬ ከመጣብኝ double ራሱን ሆኜ ነው የምገኘው። በጣም double ራሱን smart ራሱን ሆኜ double ሳያስበው። ሴት ብልጥ ስትሆን ነው ደስ የሚለው። ስለ ተቅለስልሰው ተማሪዎች ሆነው ዩኒቨርሲቲ ስለገቡ ምናምን አይደለም። ሰው ትምህርት ቤት ብዙ ሰው ብዙ ነገሩን አበላሽቷል። በመቅለስለስ አይደለም። ሴት ልጅ ግን tough ስትሆን አይደል፣ ራሷን ስትጠብቅ፣ በክብሯ ሳትደራደር፣ በሴትነትሽ ሳትደራደሪ፣ ትዳርሽ ላይ በሴትነትሽ ሳትደራደሪ፣ everywhere ጠንካራ ልትሆን ይገባል። በተገኘው ቦታ ላይ ሁሉ የምትተኛ ከሆነ በተገኘው እንዴ ወንዶች እኮ እኔ አንድ ጊዜ ልንገራችሁ፣ በጣም I'm sorry፣ እንግዲህ መቼም እንዲጠቅማችሁ ብዬ ነው ስለ ራሴ ታሪክ አንዳንዴ የማወራው። አሜሪካኖች በጣም tough ኦች ናቸው። በተለይ ጥቁሮቹ በዚህ አይታሙም። መደነስ ይወዳሉ ምናምን ምናምን፣ አለባበሳቸው ምናቸው በቃ ያምራልና attract ያደርጋልና እዛ እንግዲህ እኛ የነበርንበት አረብ ሀገር ያ ያገኘው በሙሉ አፍ የሚከፍትላቸው እና home party እንሄዳለን በ group ከጓደኞቼ ጋር ምናምን። እና አንድ ጊዜ ትዝ ይለኛል አንዲት ነጭ ወዲያው ከአንዱ ልጅ ጋር አብራ ደነሰች። ሽንት ቤት ገብታ ግንኙነት አድርጋ ወጣ፣ ልብሷ በስብሶ ነው። እና እንዴት አይነት የከረፋ ነገር፣ የቆሸሸ ነገር። ወንዶች calculate አድርገው ይሄኛው ወንድ ከአንቺ ጋር ከተኛ ሁሉም እንደሚነጋገሩ ጓደኛማቾች እንዳትረሽ። አውጣዋት። ቀጥል። ክብርሽን ካልጠበቅሽ፣ ራስሽን ካልተጠነቀቅሽ፣ church ውስጥ ልንገራችሁ፣ እኔ ስለ ዓለማዊ ብቻ አይደለም የምናገረው፣ in general ነው የምናገረው። Church ውስጥ አንድ ወንድ ማአት ሴት ያወጣል። እዛው እርስ በርስ እየተቀናናችሁ እዛው ትቀባበሉታላችሁ። Church ውስጥ የሰማችሁ ነው። እኔ ወንበዴ ሁኜ ማለት ነው፣ አለማዊ ሆኜ group ነበረንና አንድ boyfriend ነበረኝ። እድሜያችን አንድ አመት እሱ ከኔ እድሜ ያንሳል እና የሚያወራው ነገር በሙሉ ለእኔ እንትን አይደለም። እኔ ያለፍኩ ሴት ነኝ በእድሜ ማለት ነው እና ብዙ ነገር ያየው ሴት ነኝ እና እሱን ብቻ እያስፈለፈልኩ ልጁን ሺሻውን ላይ ያለማመድኩት ራሴ ነኝ፣ በግድ ማለት ነው። በግድ አራዳስ እያሳረገው መሆኑ ነው። ከዛ የሚያደርጉትን ነገር ጠየቅኩትኝ። ጓደኛማቾቹ ተሰብስበው እንደሚመካከሩ፣ ያችኛዋ ያችን አወጣው፣ ያችኛዋ ያችኛዋ እንደዚህ ያደረኩ፣ ያችኛዋ ይሄን አደረኩ፣ ይሄን አደረኩ፣ ይሄኛው ይሄን ከዚች ጋር ተኛው ብለው አሜሪካ base ውስጥ ተሰብስበው የሚያወሩት በቃ ማታ ያደሩበትን ጠዋት እዛ ተሰብስበው ሻይ እየጠጡ ምናምን ቁጭ ብለው ይኸውላችሁ ነጮቹ ከፊሊጲኖቹ ከነጫጮቹ ከምናምኖቹ ጋር ነው እንደዚህ የሚያደርጉት። ፊሊጲኖቹ ያለቃቅሳሉ፣ ጥቁሮቹ ደግሞ ኢትዮጵያኖችን ያስለቅሳሉ። Watch this። እኔ እናንተ እህት ደግሞ አሁን train እያደረኩኝ ነው። ማንም እንዲያስለቅሰኝ ፍቃድ አይደለም። አልቅሼ አውቃለሁ። አዎ እኔ boyfriend እሺ አላለቀስኩም። Strong ሴት ነኝ ልላችሁ አይደለም። የሚጠቅማችሁን ግን ልነግራችሁ ፈልጌ ነው። ከዛ በኋላ ይሄንን ስሰማ ጨዋታ ጀመርኩኝ። እኔም አንዱ ወንድ አምስት ሴት ነው ያለው፣ እኔ ደግሞ አምስት boyfriend ኖረኝ ማለት ነው። ከማናቸውም ጋር ግን አልተኛም። ሁሉንም ለጥቅም እነሱ ለሚጫወቱ በሀገሬ ህዝብ ላይ እኔ መጫወት ጀመርኩኝ ማለት ነው። ሁሉንም ዲስኮ ለውጣ ስል ሁሉንም ቤታቸው ቀጥራቸውና እመጣለሁ ዛሬ ብዬ ማንም ቤት ግን አልሄድም። ብሞት ማንም ወንድ ቤት አልሄድም። ተሸውጄ አውቃለሁ። 80 ጊዜ ተሸውዱ። ከዛ ይሄኛውም ቁጥሩም ይሄኛውም ቁጥሩም ሁሉም ቁጥር ያላቸው አይደለ እንደሚነጋገረው ሁሉም ግን ከኔ ጋር ምንም ሁሉንም እልህ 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 ታስይዣቸዋለሽ ሁሉንም። ይሄ አሁን እንትን እየመከርኳቸው አይደለም፣ አመፀኛ ባለጌዎች ሁሉ እያልኳቸው አይደለም። በዛ ሰዓት ክርስቲያን ማኮንሽ በኋላ የምን boyfriend ነው ክርስቲያን ከአንቺ ጋር you so sweet my honey my ምናምን እያሉ ዛሬ ከአንቺ ጋር ይተኛል፣ ነገ እኔ ጋር ነው እባክህ የምታድረው ተባብለው እነሱ ይነጋገራሉ። አንቺ ግን በፍቅር ድብን የትኛውን የወደድኩት ያው እሱም ያውቃል የማናቸውም እንዳልሆንሽ፣ ወንዱም ወንዶቹም ያውቃሉ፣ ይቀባበሉሻል። ሴቶች please please፣ ወንድ ካላገባሽ ያንቺ አይደለም፣ ውሸት ነው። ወንድ ልጅ አጠገብሽ ዛሬ ያለው boyfriend ሽ ይሁን ምናምንሽ ይሁን ካልተጋባችሁ ይሂድ ይቅር። ዘመንሽን ለምን ይበላዋል? የእሱን በር እስካልዘጋሽ እግዚአብሔር የሚከፍተው ነገር የለም። አንቺ በራስሽ ከተኛሽ እግዚአብሔር ለአንቺ የሚሰጥሽ ነገር የለም። እንደ ቅድስና ትልቅ ነገር የለም። ስትቀደሽ ነው ወንድ ልጅም church የምትሄደውና ዲስኮ የምትሄደውን ወንድ እኩል እኩል ነው የሚፈራው። እስኪ ጠይቋቸው ወንዶቹን። Church የምትሄድ ሴትና ዲስኮ የምታመሸውን እኩል ይፈራሉ? እኩል ያከብራሉ? ቋንቋቸው ራሱ ይለያል። ግን church ውስጥም ያላችሁት ደግሞ ለትንሽ ደቂቃ ቋንቋችሁ አምሮ ከዛ ላትት ሲልሽ የምትወድቂ ከሆነ ምንም ትርጉም የለውም። እኩል ነሽ። ደጅም ያላችሁ ሰዎች ገብቷችኋል። ደጅም ዓለም ላይ ያላችሁ ሰዎች ራሳችሁን ጠብቁ። በእውነት ጌታ ምስክሬ፣ ራሳችሁን ጠብቁ። ባለፈው አንድ ቪዲዮ አይቼ በጣም ነው የሚሰቀጥጠው። ፓንት እያሳዩ መሄድ። አሜሪካኖች ነጭ በለ ጥቁሮቹ እኮ prostitute ካልሆኑ በስተቀር እኮ ገላቸውን አያሳዩ። ጌታ ኢየሱስ ምስክሬ፣ skirt የሚለብሱት ልብስ እንኳን ጠንቃቆች ናቸው፣ አያሳዩም። እኛ ግን የሰለጠንን ስለሚመስለን እኮ ነው፣ ስልጡኖች የሆነን ስለሚመስለን አይደለንም። ግጥም ያለን ፋራዎች ነን። ግጥም ያለን፣ ጌታ ምስክሬ፣ እውነቴን ነው። ጴንጤ ከሆንክ እኔ ጴንጤ፣ ክርስቲያን ከሆንክ ድብን ያልክ ክርስቲያን ሁን። እኔ ሙስሊሞቹም ድብን ያላችሁ ሙስሊሙ ነው። ዓለማዊ ከሆናችሁ ደግሞ በቃ እዛ ላይ ወይ አራዳ ሆነሽ ራስሽን ተጠብቂ። ልብሱ አራዳ አትሁኑ። ልብሳችሁ ብቻ አምሮ በአንድ ጊዜ እያንጠለጠሉ የሚከፋፈሏችሁ አትሁኑ። Purpose ይኑራችሁ፣ የሆነ ዓላማ ይኑራችሁ። ምን እንደምታደርጉ እወቁ። አትሸነፉ። ለስጋችሁ አትሸነፉ። በአንድ ጊዜ በአንድ ቢራ ተገዛልኝ ብላችሁ ሄዳችሁ ትተኛላችሁ። ከቢራ ብትወጪስ ምን አለበት? ሴት ልጅ skin ኗ ልትጠብቅ ይገባል። ከቢራው፣ ከሺሻው፣ ከምናምኑ ተለያዩ። በእውነት እውነቴን ነው። ስሜታችሁ አይንዳችሁ። ስሜታችሁን ለመንዳት ሞክሩ። አሜን። እናት ትከበር። ሳምሪ እናትሽን ይቅርታ ጠይቀሽ ላገኝሽ ሞክሬ ነበር። እንትንሽን አላቅም፣ page ሽን አላቅም እና ባገኝሽ ጂጂንም አንድ ቀን መቼም live ላይ ጋብዛታለሁ። ምህረት ጠይቄ ታርቂያት አይደል? እግራችንን እንሰብስብ። እድሜ ቢሄድ ተኝቶ ከሚለይሽ ልጆች ቆይ 45 ሊሞላኝ ነው ልጅ ሳልወልድ አረጀው ብለሽ ተኝተሽ ሰውየው ቻው ቢልሽ ሁለቱም እኩል ናቸው። ክብርሽን ሳትሰጪ በቃ እንደ ልጅ ሀገር አንዷ ልጅ እንደው ምን አለች? ኧረ ሰብልዬ ስለ መድኃኒዓለም ይኸው 36 ዓመቴ ነው ጌታ ጌታ እያልኩኝ ቁጭ ብዬ ልጃገረድ ነኝ still እና በእውነት ነው ምልሽ ባል እኔ ወንድ ሁሉ ፈርቼ ይኸው ልጃገረድ እንደሆንኩ 36 ዓመቴ ነው ቁጭ ብያለሁኝ አለችኝ። እግዚአብሔር ጊዜ አለው። እንደዛው ልጃገረድ እንደሆንሽ ሙች ካለ በእውነት ባል የሚያመጣ እግዚአብሔር ነው። አልቅሰሽ ከምትሞቺ ድንግልናሽን ይዘሽ ብትሞቺ ይሻላል። እንደኔ እንዴ አረብ ሀገር ስትሉ የከረማችሁት ዲሲ ትቀባበላላችሁ አይደል? ዲሲ ብቻ አይደለም፣ የተለያዩ በየከተፋ ቤቱ ምናምኑ ከአረብ ሀገር ነው የመጣሽው ምናምን ብላችሁ ኢትዮጵያ ላይ ስንገባ እኮ እኛ ከአረብ ሀገር ምናምን የምንገባ ሰዎች እኮ ታሳቅቁናላችሁ። እሷ ከአሜሪካ ነው ከተባሉ ወይኔ አሜሪክዬ ተብሎ ለአሜሪካ ይሰገድላት ተብሎ ለአሜሪካዊ ሴት እነሱ እኮ እየተማሩ ናቸው፣ እንግሊዘኛ ነው የሚያወሩት እንዴ እነሱ እኮ መስሪያ ቤታቸው እነሱ እኮ ይባላል። አሜሪካ ከአሜሪካ የሚገባ ሰው። ከአረብ ሀገር የምትገባ ሴትዮ ግን እንደው ገላዋን ስቸረችር የኖረች፣ even ገላዋን ብትቸረችር አትቸረቸርም። አረብ ሀገር ውሸት ነው። ገላዋን የቸረቸረች ሴት እንኳን ብትሆን እንደዛ እንኳን አይባልም። ገላዋን የሚቸረችሩ እነሱ የዋህ ስለሆኑ ሁሉ ነገር አሳዩት። አሜሪካን ሀገር ግን ሁሉ ጨጭ ሁሉ ጭጭ ብሎ እዛው እዛው ሁሉ ነገር ብስብስብስ ብሎ እኛ ጨዋነት፣ ፍቅር፣ ፖለቲካ የሌለበት፣ ዘረኝነት የሌለበት ምናምን እንደ አረብ ሀገር የጸዳ ምድር የለም። አሜሪካ የምትባል፣ Europe የሚባል በዘረኝነት የቆሸሸ፣ በሴሰኝነት የቆሸሸ ውሸታሞች። I'm so sorry። እኔ እውነቴ ነው፣ አምላኬ ኢየሱስ ምስክሬ። መንገድ ላይ የሚገለማመጥ፣ እኔ እኮ በአረብ ሀገር እኮ ነው አገሬንም እንዳውቃት more እንደወዳት ያደረገኝ። የማን ኤርትራዊ፣ የማን ኢትዮጵያዊ፣ የምን መገፈታተር? ሀበሻ ሀበሻ ነው። እንኳን አይደለም የሌላውን ሀገር ዜጋ ወደን ነው የምንኖረው። ወላሂ ምናምን ስል አረቡን አክብረን፣ ነጭ ይምጣ ጥቁር ይምጣ ሁሉንም ወደን። አሜሪካ፣ አይ አሜሪካ፣ አይ አንቺ አሜሪካ ስናይሽ ጉደኛ ነች። የእውነት እኔ አሜሪካንን ለማታውቁ ሰዎች እንኳን አረብ ሀገርን አውቄ አሜሪካንን አየኋት። ልኳን እንኳን ልኳን አየኋት። የምሬን ነው የምልሽ። በየትኛውም ምድር ላይ ኑሩ፣ ክብራችሁን ጠብቁ። ሴት እህቶቼ፣ አረብ ሀገር ያሉትስ ቆይ እንትኑ ምንድን ለቪዛ እንትን በይ ነፃነት የለም ምናምን። አሜሪካን ሀገር ያለ ነው። ዮኒ እስከ ስድቡን ባልቀበልለትም ንግግሩ ግን ትክክል ነው የተናገረው። በሰለጠነ ምድር ላይ በክብር መኖር ሲቻል፣ መማር ስትችይ፣ ሰርተሽ መኖር ስትችይ፣ የሰራሽበትን ከተፋ ቤት እየበተንሽ ደግሞ የአረብ ሀገር ሴት ትንቂያለሽ፣ ትንቃለህ፣ ደግሞ ትመርጣለህ አረብ ሀገር። እኔማ ከአረብ ሀገር ሴት አላገባም፣ እዛው ከኢትዮጵያ። እንዴ ኢትዮጵያ ስንት ጉድ አለ እንዴ ያለው። Anyways እኔ ለዛሬ የምናገረው ምንድነው፣ እህቶቼ እግራችሁን አትክፈቱ ባገኛችሁበት ቦታ ላይ። ጋብቻ የሚባል ነገር አለ፣ ባል የሚባል ነገር አለ። ያፈቀረ ባል ይፈርማል። ነገርኳችሁ። በተለይ እግዚአብሔርን አንቺን ካፈቀረሽ እሱ ገላሽን አይፈልግም፣ አይጠይቅም፣ ጨዋ ነው። ከንፈርሽ አይልም፣ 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 አይልም። ወንድ ያከበረሽ ወንድ ስለ ከንፈርሽ አውራ፣ ጡትሽ ሲያምር አይልም። አክብሮሻላ። የወደደሽ ወንድ ስለ አንቺ ጡት፣ ስለ አንቺ እድሜ፣ ስለ አንቺ ከንፈር፣ ስለ አንቺ አፍንጫ አያወራም። ቋንቋ መርጦ ነው የሚያወራሽ። ዳሌሽ ሲያምር፣ እንዴት ነው ባክሽን ታምሪ ደግሞ ዛሬ፣ እንዴት ነው መቀመጫሽ የሚያምረው፣ እንዴት ነው ምናምንሽ የሚያምረው አይልም። ያከበረሽ ወንድ ልክ ስለ ከንፈርሽ ማውራት ሲጀምር፣ ስለ ዓይንሽ ከመስለምለምሽ ይልቅ እዛ ጋር ነው block ማድረግ ያለብሽ። ስለ ከንፈርሽ። እኔ ህፃን ልጅ ሆና ልጄን ያስተማርኳትን ልንገራችሁ። ትንሽ ልጅ ሆና ቆንጆ ነሽ ቆንጆ ነሽ ብለው የሚያወሩ ወንዶች አጠገብሽ ከመጡ ሁለተኛ እንዳታገኛቸው። ጎረቤት ይሁን ማን፣ ስታምሪ የኔ ቆንጆ የኔ ደጋግሞ ቆንጆ ቆንጆ ካሉሽ ደጋግመው ሁለተኛ ሌላ ነገር ሊያደርጉ ሊያታልሉሽ ነው። ቆንጆ ነሽ በተባለን ቁጥር ባል ነው ቆንጆ ነሽ ሲባል ቅልስልስ የሚባልለት። የእውነቱን ነው ቆንጆ ነሽ የሚለው። አግብተዋል እኮ፣ ፈርመዋል፣ ፈርመዋል። ትዳራችሁ ላይ ችግር ያለባችሁ ሰዎች የፈረመልሽ ስላፈቀረሽ ነው። ችግራችሁን ለመፍታት ሞክሩ። ችግራችሁን ቁጭ ብላችሁ ከባሎቻችሁ ጋር ተወያይታችሁ ለመፍታት ሞክሩ። እናንተ ጋር ሊኖር ይችላል ችግሩ፣ እሱም ጋር ሊኖር ይችላል ችግሩ። ወንድ ልጅ ካላፈቀረ አይፈርምም። ገንዘብሽን አለመስጠት እንዳልኳችሁ ወንድ የደከመባትን ሴት ያፈቅራል፣ ያከብራታል። የደከመባትን። አዎ፣ የኔ ባል እንደዚህ ይላል፣ "My wife, she's expensive" ይላል። በጣም expensive ናት ይላል ባለቤቴ። ምክንያቱም ቬሎዬን አሸክሜ የልብስ ያለውበት ድረስ ቬሎዬን ይዞ የሚለብሳቸውን ልብሶች አሸክሜ በእጁ ነው። እንደውም ቬሎዬን እንደውም በእንትን ነው ተሸክሞ የመጣው። ምን የሚያስፈልገኝን ወጪን ለዚህ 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 ብዬ ወጪህን ይሄ ያስፈልጋል፣ ይሄ ያስፈልጋል፣ የለም መጣ፣ ተያየን፣ አየው እንደዚህ። ከዛ በኋላ መነካካት የለም። የምንነካካው የሰርጋችን ዕለት ማታ ብቻ ነው። አንነካካም፣ አንነካካም፣ አንነካካም። ራቁታችሁን ገላችሁን በቀደም እኔ እንትን ሄጄ ነበረ፣ መቼ ለታ ቪዲዮ ሰርቼ hi ብያችሁ ነበር እና በአጋጣሚ ይዤ ሄድኩትን የውስጥ የዋና ልብሴ አንተን አልኩ ረስቼ ሄድኩኝ። ቁጭ አድርጌ ወጥቼ ሳላስተውል ከዛ ምን ችግር አለ በሴቶች ብቻ ነን ያለ ነው እና just እንደዚህ ብትዋኝ just እንዴት ነው መዋኘው ራቁቴን? ሌዝቢያን በበዛበት ምድር፣ ሴትስ ብትሆን ለምን ነው የእኔን ገላ እኔ በነፃ ገላዬ ዝም ተብሎ የሚታይ cheap ነኝ እንዴ? እኔ ዝም ተብዬ የምታየው እኔ ቬጋስ መንገድ ላይ ያሉትን ራቁታቸውን የሚሄዱትን በፍራንክ ፎቶ የሚነሷቸውን ሴት ነኝ እንዴ? አይደለሁም። I'm expensive woman። ራስሽን expensive ነኝ ብለሽ ልታስብ ይገባል። አዎ፣ የምን በቪዲዮ ጡትሽን አሳይኝ፣ በ bikini እና በእንትን ተነሽልኝ እንዴ? እንስተካከል። ላለማልቀስ፣ ራሳችሁን ላለማጣት፣ ራሳችሁን አስከብራችሁ የእውነት ባል የምትፈልጉ ከሆነ፣ የእውነት ትክክለኛ ህይወት የምትፈልጉ ከሆነ ዛሬ አንድ ብላችሁ፣ ትላንትና ያለፈው ስህተት ትላንትና አልፏል። ዛሬ አንድ ብላችሁ ራሳችሁን ማክበር። የ Valentine ዕለት የኔ ጌታ ያላንተ ሰው የለም። ወንድ የትኛውም ሰው እባክሽን ወንድ እየደነሰ ወንድ ልጅ እስኪያገኝሽ ድረስ ብትረጋግጩ ይረገጣል። የለ Valentine እንትን ሰጠኝ፣ ከረሜላና ቸኮሌት ሰጠኝና ከዛ በኋላ wine በ wine ሆነን አበባ ቤቱ ወይ በቃ አበባው ተነስንሶ ወይ ጌታ እኛ ያልፈሳንበት ተራራ የለም ማለት ቻለው ዝንጀሮ። እንደው አንዳንዴ ቁጭ ብዬ ሳይ ወይኔ ጌታ ወይ እንደው ቢገባቸው። ታላላቅ ሲመክር አዳምጡ። ታላላቅ በብዙ ተራራ ወጥቶ ወርዶ ነው። ተራራ ስላችሁ ይህንን እንዳይመስልሽ። አንቺ ያለፍሽበትን የወይኑን ብርጭቆ ይዞ አበባ ተነስንሶላት የኔ ውድ ተብላ ግቢ ብሎ boyfriend ዬ እንደው ልሙትልሽ ልሰንጠቅልሽ ብሎ እባክሽ ተብሎ አረ ስንት ጉድ አይተናል። አረ ተው። ብልጥ ብልጥ በሌላ ይማራል። አለበለዚያ አልቅሰሽ ትማሪያታለሽ። ወይኒ wine ኑ ከሱ ለማለያየት እናቴ ተናገረችኝ፣ ከ boyfriend ልታይ ቀንታብኝ። ኧረ አትቀናብሽም እናትሽ እንኳን ህፃን። እኔ አሁን ድብን እላለሁ እንጂ ባሌ ቢፈታኝ ድብን እላለሁ እንጂ ታናሽን ወንድ አገባለሁ በኢየሱስ ስም እንደዚችው ሙትት እላታለሁ እንጂ ታናሽን teenager ያንቺ እናት በአንቺ boyfriend ትቀናለች? አታረገውም። የትኛዋም እናት በልጇ boyfriend አትቀና። ውሸት ነው። አትቀናም። ቀንታብኝ እኮ ነው እናቴ የተናገረችኝ። እናቴ ይሄንን boyfriend ሽን ተይ ያለችኝ ቀንታብኝ። ኧረ አትቀናብሽም፣ አትቀናብሽም። የእናንተ Valentine እና የእናንተ ዳንስ እናትሽን አስቀንቷል። መተሻሸት እናትሽን ያስቀናት የልጇ መጥፋት ነው። እናትሽን ያስቀናት ያቺ ያረገዘቻት ያቺ ሽንቷን እያለች አንዴ እያለቀሰች አንዴ ምን እያለች ፀጉሯን ስትሰራ ያሳደገቻት ያቺ የደከመችላት ልጅ ስትጠፋባት ማየት ነው እናትሽን የሚያስለቅስና የሚያስቀናት እንጂ ወይ ጉድ አሉ። አበባ ተነስንሶ እኔ መቼም እንትን አይደለም። I love that እኮ ሁላችንም በዛ ነገር ያላየነውን ነገር ስናይ ሁላችንም everything is ያልጨበጣችሁት ነገር ዛሬ ለምሳሌ እኔ አውሮፕላን ይገዛል ቢባል አውሮፕላን ስለሌለኝ እላለሁ። አሪፍ ቤት ምናምን ባይ ልል እችላለሁኝ። የሌለንን ነገር ሁል ጊዜ የሌለንን ነገር ያላገኘነውን ነገር ለመያዝ ሁላችንም excited እንሆናለን። Excited እኔ እድሜያቸው ትንሽ ለሆኑ ልጆች አሁን ጀጅ እያደረግኳችሁ ግን አይደለም። ግን wrong የሆነው ነገር ያንቺ እናት የእናንተ እናት የወንድ ልጅም እናትህ ወይ አባትህ ቀንቶብህ አይደለም። በአንተ girlfriend አባት አይቀናም ወይ እናት አትቀናም። Stop የምትባለው ግን ያልገባህ ነገር ስላለ ነው። ፋራ የመሰሉ ቤተሰቦች አንተ ፋራ ስለሆንክ ነው፣ ስላልገባህ ነው እንጂ እነሱማ ጥንቅቅ አድርገው አይተውት ያለፉት ናቸው። ምንም በዚህ ምድር ላይ አዲስ ነገር የሚሰራ ነገር የለም። ምንም ምንም እናንተ የምትፈበርኩት አዲስ ነገር የለም በወንድና በሴት መካከል ምንም። አይ አንዳንድ እናቶች ይቀናሉ ምናምን ልትሉኝ ትችላላችሁ። የኔ እናት ቀንታብኝ እንዲያርጋኛለች ልትሉ ትችላላችሁ። No, no፣ እናትሽን interview ብትደረግ ቀንቼባት አይደለም reason ኤ ግን ይሄ ነው ልትል ትችላለች። እኔ የማንም እናት ትቀናለች ብዬ አላስብም፣ ግን reason ይኖራታል። የሆነ ነገር ተጣልታችሁ ክፉ እናት ኃይለኛ እናት ልትኖር ትችላለች። የማታገናዝብ እናት ልትኖር ትችላለች። ግን reason ኗ ግን ቅናት ግን አይደለም። ምናልባት ደግሞ ፍቅሯን ሳትጨርስ ሌላ ሰው ሲወስድባት of course ልትቀና ትችላለች። ልጇን እንዲወስድባት ማንም አትፈልግም። እቀናለሁ በል ልጄን ማንም እንዲወስድብኝ አልፈልግም።
ገባችሁ አይደል? ስለዚህ እነ እህቶቼ የትኛዎቹ በየትኛውም እድሜ ክልል ያላችሁ፣ አንዳንድ ጊዜ እኮ ትልልቅም ሴቶች ሆናችሁ አንዴ በተለይ በትምህርት ያሳለፋችሁ ሰዎች፣ ምንም ነገር ሳታዩ በእድሜያችሁ የሆነ ነገር ከጓደኞቻችሁ ጋር ሳታወሩ ምናምን ያለፋችሁ ሰዎች የሆነ እድሜ ላይ ስትደርሱ እንደ የሆነ ሁሉ ነገር በእድሜ ደስ ይላል። ሁሉ ነገር በእድሜ ያምራል። አሁን እነ ሳምሪ በእድሜያቸው ያምራል። Except ከእናቷ ጋር ከምትጣላው በስተቀር ከ boyfriend ዷ ጋር የምታደርገው ነገር በአደባባይ ባይሆን ደስ ይለኛል። ግን okay፣ እነሱ ያመኑበት ነው። ከእናት ጋር ግን ያለው ጸብን አልስማማም እና እናት ቀናችብኝ በሚባለው ነገር አልስማማም። እኔ በፍጹም አልስማማም። እና ግን እድሜያቸው ደግሞ ትልልቅ የሆኑ ሰዎች ደግሞ ምን ይሆናሉ? Confidence የሚያጡት ምንድን ነው? እኔ እኮ ወንድ ምንም የማውቀው ነገር የለም እና አሁን እድሜ እዚህ ጋር ደርሷል እና ከዛ በኋላ ሰውየው ደግሞ እንደዚህ ነው የሚለው። ከዛ still አሁንም እዛ ጋር ጠብቀሽ ከሆነ ጠብቂ፣ ማግባት ባለብሽ ሰዓት አግቢ፣ ማድረግ ያለብሽን ነገር አድርጊ። አለበለዛ ምንም ሳታውቁ ዝም ብሎ ትኖሩ ትኖሩ ትኖሩና እናንተ የዋሆች ተብላችሁ፣ ወንዶቹ የዋሆች ተብላችሁ ትመጡና ጨዋዎች ሴቶች ይባሉና ከዛ የሆነ እድሜ ላይ ፈንድታችሁ ማለት ነው teenager የሚሰራውን ነገር የምትሰሩ፣ ህፃናት የሚሰሩትን ነገር የምትሰሩ፣ ወደኋላ የምትመለሱ። እንዴት ነው ታዲያ ወንዱ አንቺን የሚያገባ? አልኮል ውስጥ የምትደበቁ፣ አልኮሆል ውስጥ። እኔ ትዝ የሚለኝ ዛሬ እኔ ባለሁበት እድሜ ወይም ከኔ እድሜ የሚበላልጡ የነበሩ ሰዎች እኛ ዲስኮ ስንሄድ እዛ ውስጥ ሆነው እንትን ተደግፈው ሲጠጡ ምናምን እንዲ አከብራቸዋለሁ፣ hi ምናምን በቃ እንባባላለን። ግን የሆነ እኔ እንደውም ታናናሾቼን ሳገኝ እኮ act የማደርገው እንደ ታላቅ ነው እና አንቺ እዚህ ጋር ምን ትሰሪያለሽ ምናምን ምናምን እንላለን። ግን እኛም እዛ ጋር መኖር የለብንም። ይገባችኋል፣ ይገባችኋል። ሁሉ ነገር በእድሜና በጊዜው ይሁን። በእድሜም የሚደረገውን ነገር በጊዜውም የሚደረገውን፣ ሴት በእድሜዋና በጊዜዋ ብልጥ ሴት ከታላላቆቿ ትማራለች። ታላላቆቻችሁ ፋራ አይደሉም። ዛሬ የዳንስ ድሮ boogie boogie ነው ምንድን ነው የሚባለው? ታላላቆቻችን ጊዜ boogie boogie የሚባል ዳንስ ነበርና በእኛ ሰዓት boogie boogie ያስቅ ነበር አይደል? የሆነ ሰዓት ላይ ደግሞ boogie boogie ፋሽን ሆኖ መጣ። ዳንስ ስለተቀያየረ እና የዳንስ character ስለተቀየረ እናንተ በዚህኛው ዳንስ style ስለደነሳችሁ አራዳ የሆናችሁ፣ ያኛው ደግሞ የእንትን ዳንስ ስለደነሰ በጣም የሚያስቀኝ ማለት ነው፣ ያኛው ፋራ የሆነባችሁ። No፣ እንደሱ አይደለም። መደመጥ ያለበት ነገር ግን አለ። በጣም ብዙ ነገር ከትልልቅ ሰዎች መማር ትችላላችሁ። ከትልልቅ ሰዎች መማር ትችላላችሁ። Okay። እኔ judge ማድረግ ሴት አይደለሁም። በጣም ጨዋ ሴት ነኝ። በእውነት judge ማድረግ አይደለሁም። እየመከርኳችሁ ነው። የመስማት ችግር ያለባችሁ ሰዎች ይሄ judge አይደለም፣ ትምህርት ነው። ቲጂ ከፍ ያለው ነሽ ምናምን judge እያደረግኩ አይደለም። እኔ ጭንቅላትሽን አስተካክለሽ ለማዳመጥ ሞክሪ። I'm trying to give you advice። የሚጠቅማችሁን ነገር ነው እየነገርኳችሁ ያለሁት፣ ያለፍንበትን ያደግንበትን። የማይገባችሁ ከሆነ በራስሽ ይገባሻል። በኋላ የሚገባሽ ቀን ላጠረግልኛል ላይ እኔ ጌታ ያ አልፈልግም ሲልልኝ የኔ boyfriend ቤቱን አጸድቶ አጸድቶ፣ ወየው ወየው፣ ቤቱን አጸድቶ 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 ሌላ girlfriend ኖራው እሷን አስቀምጦ እሷን ትምህርት ቤት እያስተማረ እሷን እየጠበቀ፣ እሷ ጠብቀኝ አልፈልግም አልፈልግም አለበለዚያ ለጋብቻ ስላለችው እሷን እየጠበቀ፣ ከዛ እሷን ሁሌ እየደባ አክብሮት የኔ ቆንጆ እያለ ከአንቺ የሚያገኘውን ገንዘብ ለእሷ እየሰጠ እሷን እያስተማረ ነገ እንዴት እንደሚጋቡ ፕላን እያደረገ ስንት ልጆች ከእሷ ጋር እንደሚወልዱ ፕላን እያደረገ ከአንቺ ጋር ግን ይተኛል። አንቺን ስለሚያገኝሽ easy ከአንቺ ጋር ይተኛል። ጊዜውን ማሳለፊያ የሚፈልገውን ነገር ማርኪያ አንቺ ነሽ። ከአንቺ ጋር እሱን እያሳለፈ ከዛ እሷ ያችኛዋን አስተምሮ አስተምሮ graduate አድርጋ ሊጋቡ ሲደርሱ እኔ እኮ ላንቺ አልመጥንም፣ በጣም ጥሩ ጊዜ ነው ያሳለፍነው፣ አንቺ ጥሩ ሰው ነሽ፣ ለእኔ አትገቢኝም፣ እኔ በጣም መጥፎ ሰው ነኝ፣ እንደው ምናምን ምናምን ብሎ ምክንያቱም ታሪኩ እንዳይወጣበት፣ የኔ ቆንጆ በጣም ጥሩ ሰው፣ አንቺ የምትገቢው ለጣም ጥሩ ለሆነ ሰው ነው። ላገባሽ ግን አልችልም፣ እኔ ችግር አለብኝ፣ እኔ ማለት ባለጌ ወንድ ነኝ እልልልል ብሎሽ ደህና ሁኚ ብሎ ገላሽን ተጠቅሞበት ቻው ብሎ በጌታ ሰላም ተሰናብቶሽ ሄድና ያቺን ሲያስተምራት የቆየውን ከአንቺ ገንዘብ ወስዶ ሲያስተምራት የቆየውን ይሄዱ ያገባትና እርፍት ያለሽ። ስለዚህ ዛሬ ከተኛችሁበት ንቁ፣ ከተኛችሁበት ንቁ። Wake up። ልብሱ አራዳ አትሁኑ። ልብሳችሁም ውስጣችሁም አራዳ ይሁኑ። አሜን። ዘናጭ ሁኑ። በገላችሁ ግን አትደራደሩ። በማንነታችሁ አትደራደሩ። ጌታ ገላ አይሰጥም፣ ኧረ አይሰጥም። ስለዚህ I love you፣ በጣም ነው የምወዳችሁ። እንግዲህ ከዚህ በላይ ምን መተረክ አለ? እንግዲህ አንድ ሰዓት ምናምን አወራሁ እስከሚበቃኝና ሴቶቹም ትልልቆቹም ትንሾቹም እድሜያችሁ ከፍ ያለውም እድሜያችሁ ዝቅ ያለውም መሀል ላይ ያላችሁትም ከኢየሱስ አስቀድመሽ ከተኛሽ፣ ኢየሱስ ጠብቂ ካለ ካልጠበቅሽ የኔ ፍቅር መሄድሽ ነው። እኔ አሮጊቷ በመክራችሁ ይሻላችኋል። እኔ በዚህ እድሜ ቆንጅዬ ነኝ። እኔ 80 ወንድ እዚህ ጋር ያሉትን በሙሉ ማሰለፍ እችላለሁ። ክብሩ ይስፋ ለመድኃኔዓለም። ባል አግብቻለሁ። የማንንም ወንድ አልፈልግም። ባል ፍለጋ አልመጣሁም። አሮጊት አይደለም double አሮጊት ብትሉ I am አሮጊት፣ ግን ዘናጭ አሮጊትና ቆንጅዬ አሮጊት ነኝ። Confidence ያለኝ ጥንቅቅ ያልኩ የልጆች እናት ባለትዳር ልጄ ዳርኩ። ጌታ ገና 80 ሰው አስረጃለሁ ካስፈለገኝ፣ አልፈልግም እንጂ ባሌን ቁጭ ብዬ እሱን እያስረጃው አዎ የኔ ንግስት እያለ ይኖራታል እንጂ ምን በወጣኝና እኔ ማረጀው ገና ልጄ እንዳታረጅ እላለሁ። የልጅ ልጆቼ እስኪያረጁ ድረስ ጠብቃለሁ። ልጄ ስትወልድ ደግሞ እና I love you፣ በጣም ነው ውድድ ማድረጋችሁ። እኔ ቆንጅዬ ሰብልዬ የእናንተ እህት መክሬያችኋለሁ። ወዳችኋለሁ። በራሳችሁ confidence ይኖራችሁ፣ እግራችሁን ሰብስቡ። እንኳን እግራችሁን ይሄ ጡት ማስያዣ እያደረጉ ቡታንታ እያደረጉ ምናምን ምናምን ፎቶ መነሳት ይቅር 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 እላለሁኝ። እሱን በነፃ ሳያገባሽ ሁሉን ነገር ካሳየሽው ታዲያ ምን ላይ ይመጣል? ስለዚህ ራሳችሁን ጠብቁ። I love you so much። በጣም በጣም ጨዋ ህዝቦች ናችሁ። ለጻፋችሁልኝ፣ encourage ስላደረጋችሁኝ፣ አይዞሽ ሰብልዬ ምናምን ብላችሁ ስላጽናናችሁ፣ ምን ያህል የዋህና መልካም ህዝቦች እንደሆናችሁ ያየሁበት ነው። በጣም ነው የምወዳችሁ። I love you so much። የምትገርሙ ህዝቦች ናችሁ። መልካምና ቅኖች ናችሁ። የዋህ ህዝብ ነው። ትንሽ እንትን ብስለት ምንድን ነው ብልጠት የሚጎለን ህዝቦች ነን እና ብልጦች ልንሆን ይገባል። የመጣው ውሃ ሁሉ አይውሰደን። በጣም በእውነት ነው የምመክራችሁ። የዋህነታችን ቶሎ ስለምናምን ነው የምንጠፋውና please ቆም ብላችሁ ራሳችሁን ጠብቁ። እወዳችኋለሁ። ለዛሬ ሻሎም። ሌላ ቀን እንገናኛለን፣ ደግሞ እናወራለን። ሰሞኑን ዩቲዩብ ላይ live መግባት ፈልጌያለሁ እና በዩቲዩብ ደግሞ የዩቲዩብ ጓደኞቼን በ live ላገኛቸው ፈልጋለሁ እና maybe ሐሙስ ዕለት live የምገባው በዩቲዩብ ሊሆን ይችላል። Share አድርጋልኝ ከቻላችሁ እዛ እንገናኝ ማለት ነው። ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርከው። ሻሎም።